ከተናጋሪዎቹ ክፉ አልመኝባቸውም። ከተናጋሪዎቹ የአንዱ ወንድም እህት ምናምን የተገደሉ ቢሆን ኖሮ ይህንን የሚሉት አይመስለኝም። የኛ አገር መሰረታዊ ችግር መንግስት ፈጽሞ ሊኖረው የማይገባውን ስልጣን ይዞ የመኖሩ ጉዳይ ነው። ሌላው ስለ ተረኝነት፣ ተረኝነት አለ ለማለት በሚያስችል ደረጃ ምልክቶች አሉ። የተረኝነቱ ጥያቄ ሲነሳ የጠቅላላውን የኦሮሞን ህዝብ መተቸትና መንቀፍ አድርጎ መውሰድ exactly ህወሓት የሚጫወታትን ካርድ ገልብጦ መጫወት ማለት ነው። እንደምናውቀው ወሳኝ የሚባሉት የሀገሪቱ የደህንነት፣ የ military፣ የኢኮኖሚ መዋቅሮች በህወሓት፣ ህወሓቶች ትግሬዎች ስለሆኑ በትግሬዎች የተያዙ ነበሩ። ይሄ ማለት የትግራይ ህዝብ ሁሉ ተጠቅሟል ማለት ነው? አይደለም፣ አልተጠቀመም። አሁን ይሄው ስርዓት በኦህዴድ እና ምናልባትም የኦህዴድ እና የኦነግ ጥምር ዳንስ ላይ ሲደገም አፋችሁን ዝጉ የምንባል ከሆነ እውነተኞቹ ዘረኞች እኛ ነን። ምክንያቱም ትግሬዎቹ monopolize ሲያደርጉ እንቆጣለን፣ ኦሮሞዎቹ monopolize ሲያደርጉ ደግሞ rationalize ልናደርግ እንሞክራለን። ይሄ እውነተኛው ዘረኝነት የሚገለጥበት መንገድ ነው።
የህልውና ጥያቄ እኮ ነው እየተነሳ ያለው። እነዚህን ጥያቄዎች ካላነሳን ምንድን ነው የሚነሳው ጥያቄ? ለውጡ ቦታውን ይዞ አሁን ያለውን ሁኔታ በዝምታ ከተቀበልን፣ ለውጡ በደንብ መሬት ቆንጥጦ ተደላድሎ በተቀመጠ ጊዜ ህያዋን ሆነው ስለ መብት ሊያወሩ የሚችሉ ዜጎች አይኖሩም። ማን ነው ዝም በሉ የሚለው? ይሄንን በሆቴልና በምቹ ስፍራ ተኝቶ ፕሮፓጋንዳውን እየነፋ ፀሐይ የወጣለት ሰው ለውጡ እንዳይደናቀፍ፣ ለውጡ ለማ የቱ ለውጥ? ስለዚህ ይህም በጣም አደገኛ ዝም በሉ የማለት አባዜ፣ ሁለተኛ የአዲሱን ዘመን አምባገነኖች የማዋለጃ መዝሙር ነው ዝም በሉ። ቴዎድሮስ፣ ጋዜጠኛ ቴዎድሮስ ጸጋዬ በጣም በጣም የማከብረው የምወደው ጋዜጠኛ ነው። የሚላት አንድ በጣም ምልህ እንደ ሂሳብ postulate ተጽፋ ለህግ መቀመጥ ያለባት አረፍተ ነገር አለች። አንዲት ጥሬ መብቱን ለማስከበር ያልቆመ ጎተራ ሙሉ መብቱ ሲዘረፍ አፉን መክፈት አይችልም ይላል። ማንኛውም ስርዓት ደግሞ ስር ሳይሰድ ሳይደላደል ወያኔ እንዳደረገው እስከ ቤተሰብ ድረስ የሚወርድ የስለላና የአፈና መዋቅሩን ከመዘርጋቱ በፊት ሀይ ካላልነው ነገ ጠዋት እንደ አጋሰስ መጫን ብቻ ነው እድል ፈንታችን የሚሆነው። ስለዚህ ሁለት ነገሮች፣ አንደኛ የሚነሱት ጥያቄዎች የቅንጦት፣ የዲሞክራሲ የምናምን ጥያቄዎች አይደሉም። የ basic survival ጥያቄዎች ናቸው። አንገደል፣ አንፈናቀል ነው። ይህን ዛሬ ካላነሳን መቼ ነው የምናነሳው? ለውጡ ይህንን ማስቆም ካልቻለ እንዳይደናቀፍ የሚባለው ምን እንዳይሆን ነው? ሀብታሞቹም እንዳይሞቱ፣ የተመቻቸው እንዳይሞቱ፣ የስርዓቱ አፋሽ አጎንባሾች ሰፈር እስኪደርስ ነው ስደቱና መፈናቀሉ። ስለዚህ ይህም ሌላ በጣም አደገኛ የሆነ ተራ አድርባዮችና ጥቅመኞች ሌላውን ቄሳር ሊያዋልዱ የሚጠቀሙበት። መጀመሪያ ኦሮማራ የሚለው ጥምረት እኔ በመሰረታዊነት መታየት ያለበት አንድ ቁም ነገር አለ። የህወሓት ያልተገደበ አምባገነናዊ ፋሽስታዊ አገዛዝ ለፍጻሜ የበቃው በዋነኛነት ደማቸውን በገበሩ፣ በጽናት በታገሉ ኢትዮጵያውያን ወንዶችና ሴቶች ትግል ነው። ስለዚህ የለውጥ ኃይል የሚባለው ይህንን ስርዓት በመለወጥ አንጻር ተጫውቻለሁ የሚለው ሚና ካለ፣ እኔ በግልጽ የማውቀው ነገር የለም። ተጫውቻለሁ የሚለው ሚና ካለ footnote ሊሆን ከ footnote አያልፍም። ስለዚህ ይሄ የኦሮማራ ጥምረት የኦዴፓና፣ እኔ በአዲሱ ስማቸውን መጥራት አልፈልግም፣ ምክንያቱም ግብራቸው ተለውጦ ስላላየሁት በድሮ ስማቸው ነው መጠራቸው። I'm sorry። ኦህዴድና ብአዴን ያደረጉት ጥምረት ወያኔን እንዳባረረ ተደርጎ የሚነገረው ነገር ፍጹም ትክክል ያልሆነ አደገኛ ውጤትም ያለው የታሪክና የመስዋዕትነት ዝርፊያ ነው። እስከ መጨረሻዋ የህወሓት ህቅታ ድረስ ኦህዴድም ብአዴንም በታማኝ ባርነት ሲያገለግሉ የነበሩ ናቸው። የ27 ዓመት ታሪካቸው ከዚህ ውጭ የሚነግረን ነገር የለም። የለውጥ ኃይሉ ራሱን በፈለገው መንገድ ሊረዳ ይችላል። ለውጥ አድርጌ ጫማችንን ሳናስር መሳሪያ ይዘን ተኝተን ምንጥስ ቅብርጥስ እያሉ ገድላቸውን ማውራት ጀምረዋል already። በእኔ አረዳድ ግን የለውጥ ኃይሉ ለ27 ዓመታት በታማኝ ባርነት የህወሓት አገልጋይ ሆኖ ብአዴን የአማራን ህዝብ በመግደል፣ በማሰር፣ በመዝረፍ ጌታውን ሲያስደስት፣ ኦህዴድ የኦሮሞን ህዝብ በመግደል፣ በማሰር፣ በመዝረፍ ጌታውን ህወሓትን ሲያስደስት የኖሩ ፓርቲዎች ናቸው። ይሄ ታሪካቸው አይቀየርም። ይህን ታሪካቸውን አልረሳንም። ነገር ግን ይቅር ብለነው ይህንን ኃይል፣ እነዚህን የለውጥ ኃይሎች ይቅር ብለናቸው ለአዲስ ጅማሬ ተዘጋጀን እንጂ ነፃ አውጪዎቻችን አይደሉም። አሁን ዛሬ almost ነፃ ወጣናችሁ አመስግኑን እንጂ አለበለዛ ተመልሰን አምባገነን ነው ልንሆን ነው የሚል ድንፋታ እየሰማን ነው። ስለዚህ ቀድሞውንም ቢሆን የህዝብ መስዋዕትነት ነው ለውጡን ያመጣው እንጂ የሁለቱ የኦሮማራ ምናምን የሚባለው ጥምረት ተራ የታሪክ ሽሚያ ትርክት ነው።
አንደኛው ነጥብ። ሁለተኛ፣ በአማራና በትግራይ ክልል መካከል ጦር ቀረሽ አምባጓሮ ነው። በእርግጥ ህወሓት ማሰብ ያለብን ህወሓት የመጀመሪያ ብረቱን አንስቶ ሽፍትነት ሲገባ የአማራን ህዝብ በጠላትነት ፈርጆ በፕሮግራም ጽፎ ዓላማው ደግሞ የትግራይ ሪፐብሊክን የመመስረት ዓላማ አድርጎ የወጣ ድርጅት መሆኑን ለአንድ ሰከንድ መዘንጋት የለብንም። በኋላ ሁኔታዎች ሲቀኑ፣ ሁኔታዎች ሲቀያየሩ እየተጣጠፈ አቋሙን እያለሳለሰ ቀጥሏል። ይሄ ታሪክ ሊፋቅ አይችልም። አሁን በሁለቱ ህዝቦች መካከል ፈጽሞ ለመተላለቅ ከበቂ በላይ የሆነ የቁርሾ መንፈስ አለ። ህወሓት በቂ ዝግጅት አድርጓል። በትላንትና ይሁን ከዛ ወዲያ አንዳርጋቸው ከጀርመን ድምፅ ጋር ባደረገው 1.2 ሚሊዮን ታጣቂዎች አሉ። ስለዚህ ሁለቱ ክልሎች በጦርነት ጫፍ ላይ ነው የሚገኙት። አንዲት ቀጭን ከታሪክ እንደምንረዳው የእልቂትን የደም አፋሳሽ ጦርነትን ክብሪት ለመጫር አንዲት ቀጭን ምክንያት ትበቃለች። በቪየትናም እና በአሜሪካ መካከል ሚሊዮኖችን የፈጀው ጦርነት Gulf of Tonkin በምትባል ቦታ የተደረገች አንዲት ተራ ሁነት ናት። ስለዚህ ዳንሻ ወይ ሁመራ በስህተት ይሁን በስካር የተተኮሰች ጥይት፣ የባረቀች ጥይት ልትጭረው የምትችል ኃይለኛ የታጠቀ ኃይል ያለው፣ እኔ ጦርነት ሰሪ ነኝ፣ ደርግን አሸንፊያለሁ፣ የሚችለኝ የለም በሚል ፓርቲ ያለ ፌዴራል መንግስቱ ኬንያን፣ ሶማሊያን፣ ጅቡቲን፣ ደቡብ ሱዳንን ሽር ብትን እያለ ያስታርቃል፣ ያዋድዳል። ምን ማለት ነው ይሄ? ምን ማለት ነው ይሄ? ህወሓት ወደ ጦርነት ከመግባት በፍጹም የማይመለስ መሆኑን ከበቂ በላይ የሆነ የታሪክ ምሳሌ አለ። ጀርመን መላውን ዓለም ሊያስገብር ነው ጦርነት የገጠመው። ደብረ ጽዮን ጠመንጃችንን መወልወል ነው ለእኛ ያቅተንም አለ። እዚህ የፌዴራል መንግስቱን ወሳኝ ministry የምትመራው ሞንጆሪኖ በቁጥር አይደለም፣ እኛ እናውቃለን እንዴት እንደ እኛ ኒንጃዎች ነን፣ እኛ ሸዋዚንገሮች ነን፣ አትችሉንም እያለች ነው የፌዴራል መንግስቱን ወሳኝ የ ministry ቦታ ይዛ። ይሄ ሁሉ ሲሆን ፌዴራል መንግስቱ ዝም የሚለው ለምንድን ነው? እኔ የራሴ የሆነ፣ ይቅርታ አድርግልኝ፣ የራሴ የሆነ thesis አለኝ። በዚህ አንጻር የራሴ የሆነ thesis አለኝ። የለውጥ ኃይል የሚባለው ዋነኛ ተግዳሮት የሚሆኑ ሶስት ኃይሎች አሉ። አንደኛው የዜግነት ፖለቲካን የሚሰብክ የአንድነት ኃይል ነኝ የሚል አንድም ፋይዳ ያለው ወኪል የሌለው እንወክለዋለን የሚሉትን ፖለቲካ ፓርቲዎች ለሽ ብለው የተኙ ቡድን ነው። ይሄን እንደ force ማንም አይቆጥረውም። ሁለተኛው ኃይል ምንም እንኳን ከቤተ መንግስቱ ቢነቀልም ወሳኝ የሆነ የኢኮኖሚ የአፈናና የግድያ መዋቅር ያለው፣ ከፍተኛ ቁጥር ያለው million plus army የያዘ፣ የፌዴራል መንግስቱን 80% ወሳኝ መሳሪያዎች የታጠቀ አመራር ያለው ህወሓት ነው። ሌላኛው አነሰም በዛም ሊዋጋ የሚችል፣ የህወሓትን ወረራ ሊመክት የሚችል የአማራ ህዝብና ታጥቆም እንደሆነ አላቅም፣ እነሱ ናቸው challenge ሊያደርጉ የሚችሉት ኦፒዲኦን። ስለዚህ በእኔ thesis መሰረት ኦህዴድ ተረኛው አምባገነን ሆኖ ለመቀጠል የሚያሰጉት ሁለት አህዮች፣ የፖለቲካ አህዮች፣ metaphorically ነው እየተናገርኩ ያለሁት፣ አስቀድመው ጥርሳቸውን ቢሳበሩለት የመጪው አምባገነናዊ ዘመኑ ፀሐይ ወለል ብላ ትወጣለች ማለት ነው። ይህን ቁማር እየተጫወተ ብዬ ነው የማስበው። ምክንያቱም ለጎረቤት ሀገር ደህንነት ማሳየት የሚጠበቅበትን እንኳን concern አያሳይም። ትግሬና አማራ ሊተራረድ ቀን ቆርጦ መሳሪያ መርጦ እየተደገሰ እያለ ፌዴራል መንግስቱ አልሰማውም ብሎ ነው የተኛው። ይህ ባይሳካ በሁለቱ ግጭት መካከል አገሩ ድብልቅልቁ ቢወጣና መፈራረስ ቢሆን ከቦረና እስከ ወሎ ያሰመረውን የኦነግን ካርታ መሰረት አድርጎ ነጻይቱን ሪፐብሊክ ኦሮሚያን አውጆ ምናልባት በሰላም አስጠባቂነት ሊመጣ ይችላል። ይሄ እጅግ በጣም appeal የሚያደርግ፣ በጣም በጣም የሚፈታተን፣ lure የሚያደርግ የፖለቲካ ካርድ ነው። እኔ የለውጥ ኃይሉ የምትለውና ኦህዴድ በዚህ ቁማር ተማርኮ እችን አድፍጦ እየጠበቀ ነው የሚል እምነት አለኝ። ስለዚህ ከምንጊዜውም በላይ በጣም ደንግጫለሁ። ከምንጊዜውም በላይ በጣም ስጋት አለ።